ጣርማበር ምናምን ሲገባ እኮ ሰላም አስከባሪ ለማስገባት ዝግጅት እየተደረገ የገሌ ሀገር፣ እገሌ ሀገር፣ እገሌ ሀገር ልልህ እችላለሁ። Mercenary ወታደር እየተዘጋጀ እነሱን የሚያግዝ፣ ሽግግር መንግስት እየቆመ፣ ሽግግር መንግስት ለማቋቋም ሰነድ ተዘጋጅቶ የሀብት ክፍፍል ማለት የስልጣንና የምናምን ክፍፍል የተጀመረ፣ ሸኔም የኦሮሞ መገንጠል እንዲያነሳ ጥያቄ የተስተካከለ አገር ነው እኮ የነበረው።
የሽብር ቡድኑ ህወሓት እንደ ሸኔ ካሉ የእኩይ ዓላማው ተጋሪዎቹና የውጭ አሳዳሪዎቹ ጋር በመሆን ኢትዮጵያን ለማፈራረስ ትናንትም ዛሬም የማይተኛ ስብስብ ነው። አሸባሪው ህወሓት ጥቅምት 24 ቀን 2013 ዓመተ ምህረት ሰሜን እዝ ላይ የፈጸመው ጥቃትና ታላቅ የሀገር ክህደት፣ በተመሳሳይ ወር ጥቅምት 30 ማይካድራ ላይ ያደረሰው ትውልድና ታሪክ ይቅር የማይለው የዘር ጭፍጨፋ፣ እንዲሁም አከታትሎ በአማራና አፋር ህዝብ ላይ ያደረሰው ሰብአዊና ቁሳዊ ውድመት አሁናዊ የሽብር ቡድኑ መገለጫዎች ብቻ አይደሉም። ይልቁንም ቡድኑ ከደደቢት ውልደቱ ከየካቲት 11 ቀን 1967 ዓመተ ምህረት አንስቶ የጠነሰሰው ለግማሽ ክፍለ ዘመን የኖረበትና የተካነበት የክህደትና የአረመኔያዊነቱ መገለጫ ነው። ይህን የሀገር ክህደት ታሪኩን ይጋሩለት ዘንድ እንደ ሸኔ ካሉ መሰል ሀገር አፍራሽ ዓላማን አንግበው ከሚንቀሳቀሱና ከውጭም ለዘመናት የኢትዮጵያ ታሪካዊ ጠላት ሆነው ከቆዩ እንደ ግብጽ ካሉ ሀገራት ጋር በጋብቻ ተሳስሯል።
ገና 83 ስልጣን ከመጨበጣቸው ወደ ምንድን ነው ያመሩት? ለምዕራባውያኑ ቀጥ ለመጥ ብለን እንታዘዛለን። እንግዲህ 27 ዓመት እንደዛ ነው ሲሆን የነበረ። ለእንግሊዝ ዝም፣ ለምዕራባውያን አሜሪካ ዝም። ምንድን ነው ታዲያ ከእነሱ እንትን የሚፈልጉት? ማንኛውንም አይነት በሰብአዊ ድርጅት የሚግቡ በምንም የሚግቡ ለነሱ ቀጥ ለመጥ ብሎ መታዘዝ፣ ይሄ አንድ የባንዳነት ተግባራቸው ነበር። ሀገር ደግሞ ራሱን ችሎ መቆም አለበት። ከዛ ውጪ እንግዲህ ለስልጣን ያበቋቸው ደግሞ ሁለቱ አፍሪካውያን ሀገራት አሉ፣ ካርቱምና ማነው ሱዳንና ግብጽ ማለት ነው። እንደ ወንድማቸው አድርገው ነው የሚቆጥሯቸው። በአንደበታቸው የተሰማ ነገር ነው። ለምሳሌ ከኢትዮጵያ ሕዝብ የሱዳን ሕዝብ ይሻለናል ብሎ የህወሓት ፖለቲከኞች ሲናገሩ ማለት ነው።
ከሰሞኑ ለሽብር ቡድኑ ድጋፍ ለማድረግ በኢትዮጵያ በተከለከለ የአየር ክልል ከፍታና መስመር ጥሶ ለመግባት የሞከረ የቀድሞ የሶቪየት ህብረት ስሪት የሆነ አንቶኖቭ 26 የመጫን አቅሙ 5 ቶንና 50 ወታደሮችን ከነሙሉ ትጥቃቸው የሚይዝ አጠቃላይ ክብደቱ 24,000 ኪሎ ግራም የሆነ ንብረትነቱ የኢትዮጵያ ታሪካዊ ጠላቶች እንደሆነ የታመነበት አውሮፕላን የተሰጠውን ማስጠንቀቂያ ባለመቀበሉ በጀግናው የኢትዮጵያ አየር ኃይል ተመቶ ወድቋል። ይህም አሸባሪው ህወሓት ኢትዮጵያን ለማፍረስ ትናንትም ዛሬም ከኢትዮጵያ ታሪካዊ ጠላቶች ጋር በጋራ እየሰራ እንዳለ ማሳያ ነው።
የአውሮፕላን ፍቃድ እንደሌለው ተረጋገጠ። መረጋገጥ ብቻም ሳይሆን አቅጣጫውም በመንግስት በተከለከለው የጦርነት ቀጠና ውስጥና በረራ ወደማይፈቀድበት ቀጠና አመራ። ከዛ ባለን capability ወይም ባለን ሁሉ መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ። አየር በአየር ባለን የውጊያ አቅም ይሄ አውሮፕላን 3 ሰዓት ከ30 ላይ ተመቷል። ተመቶ ወድቋል። ስለሆነም እኛ በምን ጊዜም ያልተፈቀደለት የኛ መሪ ቃል ሁል ጊዜ ሰማዩም የኢትዮጵያ ነው የማንም አይደለም፣ the sky is ours በሚል logic የማንም ይሁን የማንም ከኢትዮጵያ መንግስት እውቅና ውጪ የኢትዮጵያን አየር ክልል እጥሳለሁ ያለ አሁንም እናስተምረዋለን ማለት ነው።
የሽብር ቡድኑ ከመንግስት የቀረበለትን ተደጋጋሚ የሰላም አማራጭ በመግፋት የሰላም ውይይቱን አፍሪካ ህብረት ሊመራው አይችልም በማለት አፍሪካዊነቱንም ጭምር የካደ ነው። ይልቁንም አሸባሪው ህወሓት የሰላም ንግግር ሂደቱን ምዕራባውያን አለቆቹና አሳዳሪዎቹ እንዲመሩት በመጋበዝ ለሰላም ምንም አይነት ፍላጎት እንደሌለውና የምዕራባውያን ተላላኪነቱንም አሳይቷል። ይህ የኢትዮጵያውያን ጠላት የሆነው ቡድን በቅርቡም ዳግም ወደ ጦርነት ገብቷል።
ጦርነት ጥሩ አይደለም። ወታደርም ቢሆን ጦርነት አይናፍቅም። ወታደሮችም ብንሆን የወታደር መሪዎችም ብንሆን ጦርነት ያስፈልጋል የሚል የለም፣ በዓለምም የለም። ጦርነት ተገደ የምትገባበት ነገር ነው። ሳይሆንልህ ሲቀር የምትገባበት ነገር ነው። ህልውና ሲነካ የምትገባበት ነገር ነው። እንደዛ ብለን ነው የምናስበው። ምናልባትም ተዘጋጅተናል እያሉ የውስጥ ሞራል ለመገንባት ከሚናገሩት በላይ ተዘጋጅተናል። እየተዋጋን ያለነው ከ TPLF ጋር አይደለም፣ ወይም ከኦነግ ሸኔ ጋር አይደለም። ስለዚህ ዝግጅታችን ማንኛውም ነገር ቢመጣ ለመመከት የሚያስችል አቅም፣ ቁመና፣ ብቃት፣ አደረጃጀት፣ የኃይል የበላይነት ፈጥረናል። በሰላም የመጣ በሰላም እናስተናግዳለን። ከዛ ውጭ የመጣ በመጣበት አኳኋን እናስተናግዳለን።
በኢትዮጵያ ምድርና አፈር ላይ እንደ አሸባሪው ህወሓት አረመኔያዊ ድርጊት ፈጻሚ ይበቅላል ብሎ ማሰብ ከባድ ነው። ቡድኑ የሀገሪቱን ታሪክ ያረከሰ፣ እውነትን በውሸት ተክቶ፣ አብሮነትን በመለያየት ቀይሮ፣ ሰብአዊነትን በአረመኔነት ለውጦ፣ ኢትዮጵያዊ ማንነትን በጎሳ የከፋፈለ የሽብርተኞች ስብስብ የሆነው ህወሓት አሁንም በስሁት መንገድ ቀጥሎ ሶስተኛ ዙር ወረራን ፈጽሟል። መንግስት አሁንም የሰላም እጆቹ ያልታጠፉ ቢሆንም የቡድኑን ወረራ በአስተማማኝ መልኩ በጀግናው የሀገር መከላከያ ሰራዊት እየመከተም ይገኛል። የመንግስት የሰላም እጆች እንዳይታጠፉም ዓለም አቀፉ ማህበረሰብ አሸባሪው ቡድን ወደ ሰላም አማራጭ እንዲመጣ ጫና ማሳደር ይኖርበታል።